አለሁ። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እንደው ከቅዱስነታቸው ጋር ይተዋወቃሉ? ምን ስሜ እንትን አለ፣ ትዝታ አለ? ይንገሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አውቃቸዋለሁ። ብፁዕ ቅዱስ አቡነ መርቆሪዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ጎንደር የክፍለ ሀገሩ ሊቀ ጳጳስ ሆነው በነበሩበት ጊዜ እኔ ከክቡር ሊቀ ሊቃውንት መንክር መኮንን የአራቱ ጉባኤያት ምስክር ትምህርት ቤት ደቀ መዝሙር ሁኜ አውቃቸዋለሁ። ቅዱስ አባታችን ብፁዕ ቅዱስ አባታችን በጣም ርሩህ ደግ ከመሆናቸው የተነሳ በዛ ጊዜ የነበርነው ደቀ መዛሙርት ችግር ነበረብንና አተር፣ ስንዴ፣ ዘይት እያስመጡ ብርድ ልብስ ያግዙነ ነበረ። በጎንደር መንበረ መንግስት መድኃኔዓለም ቤተክርስቲያን ከክቡር ሊቀ ሊቃውንት መንክር መኮንን ጉባኤ ቤት እያለው ለደቀ መዛሙርቱ መጠለያ አራት ክፍል ቤት ሰርተውልን ነበረ። ከጉባኤ ቤታችን የጉባኤ ቤቱን ስዕል ወጪ አድርገው አስለውልናል። ስለዚህ ቅዱስ አባታችን በኢትዮጵያ ላሉት ባለማውታዎች አባት እናት ለሞቱባቸው ሕፃናት እንደ አባት እንደ እናቱ ነው ሲረዱ በመካከል ሁነው ይሰብኩ ያስተምሯቸው ነበር፣ ይመክሯቸው ነበር። እንዲያውም የሚዘምሩት መዝሙር ነበር ከሕፃናት ጋር ራስን ዝቅ የማድረግ መንፈስ ስጠኝ ጌታ የሚለውን መዝሙር በሰንበት ትምህርት ቤት እየተገኙ ያዘምሩ ነበረ። እሳቸው በሁሉም ምሁር ስለሆኑ የድጓ መምህርም ስለሆኑ በአብይ ጾም ከማህሌት እየተገኙ ሙሉውን የምዕራፉን የጾመ ድጓውን የመወድሱን ቁመት ይቆሙ ነበረ እስከ መጨረሻው ድረስ። እና ስለዚህ ከፓትርያርክ ከሆኑም በኋላ ኢትዮጵያን በሚገባ የመሩ አባት፣ መጨረሻ ደግሞ በስደት ወደ አሜሪካን ከሄዱ ጀምሮ የስርዓተ አበውን የነ አባ አጋቶንን የነ አባ አንጦንስን የቅዱሳንን ስርዓት በአርምሞ አሳይተው በቃልም ቅዱስ ጳውሎስ ለጢሞቴዎስ ልክለት ወኩኖሙ አርአያ ለምእመናን በቃሊከ ወምግባሪከ፣ ባነጋገርህም በስራህም አብነቱ ናቸው እንዳለ ብፁዕ ቅዱስ አባታችንም በስራቸውም ባነጋገራቸውም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና ለሌሎችም ሁሉ አርምሞ ይዘው ማስተማር የሚቻል ከነገር መራቅ እንዲቻል አጸፋ ልመልስ ሳይሉ የቅዱስ ዳዊትን ቃል የፈጸሙ ቅዱስ አባት ስለሆኑ ሁላችንም ዛሬ ከዚህ የተገኘነ በረከት ለማግኘት ነው። እሳቸው ቁጥራቸው ከታላላቆቹ ቅዱሳን ነው። ከነ አባ እንጦንስ ከነ አባ መቃርስ ጋራ በምንኩስናቸው፣ በሊቅነታቸው፣ በድጓ መምህርነታቸው ከቅዱስ ያሬድ ጋራ ማህበር አላቸው። እንደገና ብዙ ዓመት በስደት ስለቆዩ ከሰማዕታት ጋራ ማህበር አላቸው። ስለዚህ ቅዱስ አባታችን አሁንም በስጋ ቢለዩን በመንፈስ ከኛ ጋር ስለሆኑ ይባርኩናል፣ ይቀድሱናል። በረከታቸው በሀገራችን በኢትዮጵያና በሕዝቦቿ ላይ እንዲሆን የአምላካችን ቅዱስ ፈቃዱ ይሁንልን።
ብፁዕ ቅዱስ አቡነ መርቆሪዎስ ብዙ ፈተና የደረሰባቸው አባት ናቸው። ብዙ ግፍ የተፈጸመባቸው አባት ናቸው። ግን ያንን ግፍ የተቀበሉት በጸጋና በአርምሞ ነው። መድኃኒታችን ጌታችን ኢየሱስ ክርስቶስ ብዙ ግፍ ሲፈጸምበት መልስ አልሰጠም። እንዲያውም ጲላጦስ ከመገረሙ የተነሳ አንዳች ነገር መልስ አትሰጥምን ብሎት ነበር። መልስ አንዳንዱን ነገር በአርምሞ ማለፍ የቆዩ አባቶቻችን የተጋድሎ ስልት ነው። ክፉን በክፉ ባለመመለስ ብዙ ሜዲያ ብዙ እድል እያላቸው የደረሰባቸውን መከራ በመናገር ፈንታ ለእግዚአብሔር ሰጥተው በዝምታ የኖሩ ናቸው እና እኔ እንደምታውቁት በገድላት በስንክሳር የብዙ አባቶችን የአርምሞ ታሪክ ስናነብ ኖረናል። በአቡነ መርቆሪዎስ ግን በዘመናችን አየነው።
እና የኢትዮጵያ ቤተ ክርስቲያን በታሪክ ብቻ ያሉ ቅዱሳን ሳይሆን በዘመናችንም ቅዱሳን ያሏት፣ ክርስቶስ ራሷን ክርስቶስን የሚመስሉ አባቶች ያሏት ለመሆኑ ምስክር ናቸው ብፁዕ ቅዱስ አቡነ መርቆሬዎስ።
ከቅዱስ አባታችን ሕይወት እንደው የምንማረው ነገር፣ እኛ ይዘነው የምናስቀጥለው ነገር ምንድን ነው?
እንግዲህ ሰው ልጅ በምድር ሲኖር ብዙ ፈተና ይደርስበታል። ግን ፈተናን በጸጋ ባኮቴት መቀበል፣ ክፉን በክፉ ሳይሆን በበጎ ለማሸነፍ መሞከር ነው ከሳቸው የተማርነው። ሌላው የቅድስና ሕይወታቸው ያው በየቀኑ የምንማረው ነው። ግን ትልቁ የሳቸው የደረሰባቸውን ግፍ በተጋድሎ በአርምሞ አሸንፈው ይኸው ለዚህ ክብር በጨለማ ወጥተው በብርሃን ተመለሱ። ተገፍተው ወጥተው ተለምነው ወደ ሀገራቸው መጡ እና ብዙ ድንቅ ነገር አየን። እግዚአብሔር የማያሳልፈው መከራ የለም። ለድል ለማዕረግ መብቃት እንደሚቻል አሳዩ እና ይሄ ነው ትልቁ ነገር።
ስሜ መላከ ገነት ቀሲስ አየሁ አለሙ እባላለሁ። የስራ ድርሼ የስብከተ ወንጌል ኃላፊ ነኝ። የማገለግልበት ካቴድራል ቤዛ ብዙኃን ቅድስት ኪዳነ ምሕረት ካቴድራል። ቅዱስነታቸው ታላቅ አባት ናቸው። ለቤተ ክርስቲያናችን አንድ አሉ የምንላቸውን አባት አጥተናል። ሀዘናችን በጣም ተሰምቶናል። ያው እንግዲህ ሰው ኑሮ ኑሮ እረፍት ይገተዋልና ጌታችን መድኃኒታችን ኢየሱስ ክርስቶስም ብዙ ካስተማረ በኋላ በስጋ እረፍት አርፎ ትንሣኤውን አሳይቶናልና እሳቸው አሁን ሞቱ ሳንል በሕይወትም እንዳሉ ነው የምንቆጥራቸው። ቅዱስነታቸው በረከታቸው ለኢትዮጵያ አጽማቸው እዚህ መጥቶ በማረፉ በጣም ይሄ ትልቅ ደስታችን ነው በውስጣችን። በጸሎታቸው ግን እንዲህ ብለው ቢቆዩልን በጣም ደስተኛ ነበርነ እና እሳቸው ለብዙ ዓመት በስደት ኖረዋልኝ። በስደት በኖሩበትም በአርምሞ በተአቅቦ ኢትዮጵያን ምንጊዜም ቅድስት ሀገር ናት፣ የተከበረች ሀገር ናት፣ ኢትዮጵያ ለሀፈሬ እንድታበቂኝ እያሉ የሚጸልዩባት ሀገር ነች እና ቅዱስነታቸው እኔም ከሳቸው ነው ዲቁና ያመጣሁት። በ77 ዓመተ ምህረት ደብረ ታቦር አውራጃ ከዚያው መድኃኔዓለም ከምማርበት ደብር ላይ መጥተው የዲቁና ማዕረግ የሰጡኝ አባቴ ናቸውና በጣም ለቤተ ክርስቲያን ካላቸው ጥልቅ ትምህርት ድጓውን፣ ጾመ ድጓውን፣ ምዕራፉን፣ ቅኔውን፣ ዝማሬውን ሁሉ ተምረው ለቤተ ክርስቲያን ለአባቶች ያላቸው ክብር የተለየ ነው። ለቤተ ክርስቲያን ያላቸው ክብር የተለየ ነው እና ማንንም ሰው ለይተው ማያዩ በቃ ስለ ኢትዮጵያን በጣም ውስጣቸው የሚያዝንና በውስጣቸው ኢትዮጵያ እንዳለች ክርስትናቸው አጠቃላይ ዓለሙን በሙሉ ዳስሶ የሚያስተምር አባት ናቸውና በጣም የዛሬው ሀዘኑ በጣም ከበድ ብሎናልኝ። ነገር ግን ዙሮ ዙሮ እኛ ሕያዋን ነን። እንኳን እንደሳቸው ያሉ አባት ሌላውም ሙቶ በእግዚአብሔር ዘንድ ይቅርታ ያገኛል ብለን ይህንን የምናስተምረው ወንጌል ነውና እሳቸው ለዚች ሀገር መጥተው ማረፋቸው ትልቅ በረከት ኢትዮጵያ አግኝታለች ብለን በዚህ እንጽናናለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጋቤ ምስጢር ቀሲስ መኮንን ገብረ ጊዮርጊስ እባላለሁ። በሰሜን አሜሪካ ሂውስተን ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን አገለግላለሁኝ። ከዛ ነው የመጣሁት። በመጀመሪያ ገና ተሰደው ወደ ኬንያ እንደሄዱ ኬንያ በሚኖሩበት ዘመን በከፍተኛ ችግር ላይ ስለነበሩ የእኛ አጥቢያ ምእመናን ማለት የሂውስተን ደብረ ሰላም መድኃኔ ዓለም አጥቢያ ምእመናን በወቅቱ በነበሩት ሊቀ ጳጳስ በብፁዕ አቡነ ይስሐቅ አሳሳቢነት ገንዘብ እያሰባሰብን እንዲሁም አንዳንድ ነገሮችን በማድረግ እናግዛቸውና እንረዳቸው ነበረ። ከዚያም ከኬንያ ወደ አሜሪካ እንዲመጡ የእኛ አጥቢያ በጣም ትልቅ አስተዋጽኦ አበርክቷል እና ወደ አሜሪካ ከመጡ በኋላም የራሳቸው የሆነ መንበረ ጵጵስና መንበረ ፓትርያርክ ስለሌለ የራሳቸው የሆነ መንበረ ፓትርያርክ እንዲኖራቸው እንዲሁም ደግሞ በኑሯቸውም እንዳይቸገሩ የሂውስተን ደብረ ሰላም መድኃኔ ዓለም ምእመናን በእኛው አስተባባሪነት በብፁዕ አቡነ ይስሐቅ አሳሳቢነት ብዙ አስተዋጽኦ አበርክተናል እና እንረዳቸው ነበር ማለት ነው። ሁለት ሶስት ጊዜ አግኝቻቸዋለሁ። ለእኔ በጣም የሚያስደንቀኝ በራሴን ፌስቡክ ገጽ ላይ የጻፍኩት ቅዱስነታቸውን አስመልክቶ አንድ ታሪክ አለ። እሳቸው ወደዛ ከሄዱ በኋላ ለመጀመሪያ ጊዜ ብፁዓን ሊቃነ ጳጳሳት ሊሾሙ ሲዘጋጁ ይሄን ነገር የሰማን የቤተ ክርስቲያን ልጆች ጉዳዩ አሳስቦን ሌላ ጳጳሳት በውጭ የሚሾሙ ከሆነ ልዩነቱ ይሰፋል እና ጳጳሳት መሾም አስፈላጊ አይደለም፣ ያላችሁት እየባረካችሁ ለሰላም ተዘጋጁ እና ይሄ ነገር እንደው ስላሳሰበን መጥተን እንዲተውት ሀሳብ ለማቅረብ ነው ብለን እሳቸው ወዳሉበት ወደ ኦሃዮ ከተማ ሄድን። ወደ 20 የምንሆን ሰዎች ነን። ተሰብስበን ስንሄድ በር ስናንኳኳ ያሉበትን ቦታ በሩ ሲከፈት ማመን አቃተን። ራሳቸው ናቸው በር የከፈቱልን። በር መክፈታቸው ሲያስደንቀን ጎንበስ ብለው እጅ ነሱን። እሳቸው ታላቅ አባት ናቸው። በፓትርያርክ ደረጃ ያሉ አባት ናቸው። እዚህም ሳሉ እናውቃለን። ምንም ስደተኛ ቢሆኑ ክብሩ፣ ስልጣኑ፣ አባትነቱ እንዳለ ነው እና በዛ ቁመት በዛ ክብር ጎንበስ ብለው እጅ ነሱ። ሁላችንም ደንግጠን እግራቸው ስር ወደቀን። ቅዱስ አባታችን እንዴት ነው በር የሚከፍቱልን? ሰው የለም ወይ ስንል አሉ፣ ነገ ሰንበት ስለሆነ ካህናቱ ለአገልግሎት ወደ ቤተ መቅደስ ሄደው ነው፣ ግቡ ልጆቼ ብለው እጅ ነስተው አስገቡን። ከገባን በኋላ ወደ ውስጥ ከየት መጣችሁ? እነማን ናቸው ልጆቼ? በምን ጉዳይ መጣችሁ ብለው ጠየቁን። እኔ ራሴን ያው ወክለውኝ ምእመናኑ ቀሲስ መኮንን እባላለሁኝ፣ ልጆት ነኝ፣ ሁላችንም የመጣነው በዚህ ጉዳይ ነው ብዬ ስናገር በድጋሚ ከመቀመጫቸው ተነስተው ጎንበስ ብለው እጅ ነሱ። ኧረ አይገባም አባታችን ስል እርስዎን አውቀዎት አለሁኝ፣ ኬንያ በነበርኩ ጊዜ ምእመናን እያስተባበሩ ይረዱ ነበረ። ወደዚህ ለመምጣት የእናንተ ደብር ትልቅ አስተዋጽኦ አድርጓል። በዚህ አጋጣሚ አመሰግናለሁ። በምን ጉዳይ መጣችሁ አሉን። የመጣንበትን ነገር ናቸው። የጳጳሳቱ ሲመት ቢቀር፣ ጳጳሳት ባይሾሙ፣ ልዩነቱ እንዳይሰፋ፣ ችግሩ እንዳይሰፋ፣ አሁን እናንተ መስራት ያለባችሁ ለሰላም ነው እና አባታችን እባክዎ ስንል እግራቸው ላይ ወደቅን። አዎ የእኔ አይደለም፣ እኔ ባይሆን ደስ ይለኛል፣ ግን የብዙ ምሁራን፣ የብዙ ኢትዮጵያውያን፣ የብዙ አባቶች ጥያቄ ነው። አሁን ዝግጅቱ ሁሉ አልቆ ቀን ነው የሚጠበቀው እና ስትመጡም ዘግይታችኋል። የሚሆን ነገር አይደለም። የግድ መሆን ስላለበት ነው። የጳጳሳቱ መሾም ደግሞ ልዩነቱን ማስፋት ሳይሆን ቤተ ክርስቲያኗን የበለጠ ያሰፋታል፣ ያጠናክራታል። እንደገና ደግሞ እኛ እየሸመገልን ስለሆነ እኛ ካረጀን በኋላ አገልግሎቱን የሚያከናውን ጳጳስ የለም። ስለዚህ አዳዲስ ጳጳሳት መሾም ተገደን ነው፣ ተቸግረን ነው እና ይቅርታ አድርጉልን ብለው እንደገና ይቅርታ ጠየቁንና ይሄን ያህል ትሁት አባት ናቸው። ልጆች ናችሁ ብለው ሳይንቁ፣ ልታነጋግሩኝ አይገባችሁም ብለው ሳይመልሱን አክብረው ታላቅ ትሕትናና ፍቅር አክብረው አስተናግደውን፣ ምሳ አብልተውን፣ ባርከውን በፍቅር ሸኝተውናል እና በጣም ትሁት፣ በጣም ደግ፣ በጣም ቅዱስ አባት ናቸው። ደግነታቸውንም ይኸው እግዚአብሔር መሰከረ። ስማቸውን መጥራት በማይቻልበት ምድር በዚህ ሁኔታ በክብር እንዲሸኙ እግዚአብሔር ጽድቃቸውን ክብራቸውን ገለጸ። እኔም ከሀገር አሜሪካ መጥቼ እዚህ ላይ በመገኘቴ በጣም እድለኝነት ይሰማኛል። እግዚአብሔርን አመሰግናለሁ።
ቅዱስ አባታችንን ማቃቸው ከዛሬ 19 ዓመት በፊት ለረዥም ጊዜ አሜሪካን ሀገር በቆዩባቸው ጊዜ ቅዱስ አባታችን አውቃቸው ነበረ። የእሳቸውን ሞት ስሰማ በእውነት ምን አይነት ክፉ ዘመን እንደደረስን፣ ዘመኑ የከፋ እንደሆነ፣ ደግነታቸውን ይዘው እንደሄዱ፣ ቅድስናታቸውን ይዘው እንደሄዱና ነገ ለኛ፣ ለእሳቸው ሳይሆን ለኛ ትልቅ፣ እኔ በበኩሌ በጣም ለራሴ ሐዘን የተሰማኝ፣ ለምን የሚጸልይ አባት፣ ለሀገር፣ ለቤተ ክርስቲያን፣ ለዓለም የሚጸልይ አባት ማጣት ቀላል ነገር አይደለም እና ሀገርም ዓለም የምትጠበቀው በቅዱሳን አባቶቻችን በእነሱ ጸሎት ነው የምትጠበቀው። ስለዚህ እነሱን ቅዱስ አባታችንን ማጣት በጣም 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 ከባድ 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 ሐዘን ነው የተሰማኝ። ለቤተ ክርስቲያንም ከባድ ሐዘን ነው፣ ለምእመናንም ከባድ ሐዘን ነው፣ ለእኛም ደግሞ ለኃጢአተኞቹ ከባድ ሐዘን ነው እና በጣም ከባድ ሐዘን ነው የተሰማኝ።
ስሜ ሄለን ታደሰ ይባላል። የብርሃናት ዓለም ጴጥሮስ ወጳውሎስ ደብር ነው የመጣሁት እና በጣም አዝነናል ሁላችንም እና የተሰማንን ሀዘን ለመግለጽ ሁላችንም ከብዙ ደብራት የተሰባሰብን ተማሪዎች ያው ሀዘናችንን ለመግለጽ ተገኝተናል ማለት ነው።
ስሜ ጥላይሸቱ ይባላል። በማህደረ ስብሐት ቅድስት ልደታ እና ደብረ መድኃኒት መድኃኔዓለም የተክለ ሳዊሮስ ሰንበት ትምህርት ቤት ሊቀመንበር ነኝ። ቅዱስ አባታችን ለቤተ ክርስቲያን ብለው ፈተና የተቀበሉ፣ መከራ የተቀበሉ አባት ናቸው እና እረፍታቸውን ስሰማ ከፍተኛ ሐዘን ነው የተሰማኝ። ጸሎታቸው ይጠብቀናል። የአርምሞ የጸሎት አባት ናቸውና አባታችንን ማጣት ያሳዝናል። ግን እሳቸው ደግሞ ከቅዱሳን ጋር ለመቀላቀል ነው የሄዱትና እሱ ደስታ ነው። ከዚህ ዓለም ድካም ነው ያረፉትና እሱ ነው ሁለት የተቀላቀለ ስሜት ነው የተሰማኝ።
ዘማሪት ወርቅነሽ ተፈራ እባላለሁኝ።
እሺ፣ ዘማሪት መሰረት ማሞ እባላለሁ።
በእውነቱ ከሆነ እጅግ በጣም አዝኛለሁኝ። እንደ ሰው ስናስበው በጣም ተሰምቶኛል። በአጠቃላይ ግን ከዚህ ሲወጡ የነበረው ነገር ውጭ በሚሄዱበት ሰዓት የኢትዮጵያን አፈር ድንበር ላይ ሲደርሱ አፈሩን አንስተው ይዘው ሄዱ። እንደው ድንገት ወደ ሀገሬ እንኳን ሳልመለስ ብቀር ይህንን አፈር አስከሬኔ ላይ አድርጉ፣ አፈሩን አድርጉልኝ ብለው ያሉት ነገር ውስጤን ትልቅ የሆነ የተለየ ስሜት ነበረና ይሰማኝ የነበረው። አሁን ግን እቺ የልባቸውን ንጽህናና የእሳቸውን ለሀገራቸው ለቤተክርስቲያናቸው ያላቸውን ፍቅር እግዚአብሔር አምላክ የልባቸውን ሀሳብ ተመልክቶ እዚህ በፍቅርና በሰላም አምጥቶ ለሀገራቸው አፈር በመብቃታቸው እና ለዚህ ለመሰለ ጉባኤ መሰብሰቢያ ስለሆኑ በእውነት እድለኛ ነን። እኛ እድለኞች ነን፣ እሳቸውም እድለኛ ናቸው ብዬ አምናለሁ።
እሺ፣ አመሰግናለሁ። እንደ አባት ያሳዝናል። እኛ አባት ስላጣን እናዝናለን። ነገር ግን አባቶቻችን ምን ጊዜም ከእግዚአብሔር ጋር ይኖሩ ነበር። የጻድቃን ሞታቸው ሕይወታቸው ስለሚል ወደ እግዚአብሔር አባታቸው ሄደዋል። እኛ እሳቸውን በማጣት እናዝናለን እንጂ እሳቸው ወደ አምላካቸው ወደ እግዚአብሔር ነው ወደሚወዱት አባት እግዚአብሔር ሄደዋልና፣ ግን እኛ እናዝናለን አባት አጥተናልና።
ሙሉጌታ ተክለያሬድ እባላለሁ። ከቀጨኔ ደብረ ሰላም መድኃኔዓለም አካባቢ ነው የመጣሁት። ቅዱስ አባታችን ህልፈት ለቤተ ክርስቲያን ትልቅ የሀዘን ቀን ሆኖ ነው እንትን የሚለው። እንደ ቤተ ክርስቲያን ልጅነትም በጣም ልብ የሚነካ የሀዘን ነው እንትን የሚያሳድረው። ስለዚህ ቤተ ክርስቲያንም ሀዘን ላይ ነች፣ ምእመኑም ሀዘን ላይ ነው ብዬ ነው እንትን
ከዚህ በመገኘቴ የእሳቸውን በኢትዮጵያ ምድር በኢትዮጵያ አፈር እንዲያገኙ መደረጉን ከዚያ በፊት በጎንደር ትንቢት ተነግሮላቸዋል። አንድ አባ ዘአማኑኤል የሚባሉ ባህታዊ ነበሩ። ደባርቅ ከተማ አካባቢ ይኖራሉ እና እርዳታ ሊቀበሉ መጥተው ጎንደር መስቀል ሲሳለሙ ብፁዕ አባታችን ፓትርያርክ ይሆናሉ። ከዚያ በኋላ ግን መከራና ስደት ያገኘውታል፣ ይሰደዳሉ። ግን ተመልሰው ከሀገር ኢትዮጵያ ገብተው እረፍቶ የሚሆነው ኢትዮጵያ ነው ብለው ነግረዋቸዋል። እና ይህንን ሁላችን ስለምናውቅ በስደት እንደሚቀራሉ ብለን አናስብም ነበረ እና እኔ እዚህ ተገኘሁ አሁን ይህ ትንቢት ስለተነገረ በዚች በኢትዮጵያ በተቀደሰችው ምድር እንደሚያርፉ ስለተነገረ የእሳቸው እረፍት የሁላችንም በረከት ነው ብዬ ነው እዚህ የተገኘሁት። ወደ ውጭ ሲሄዱም ኬንያ ላይ ሲደርሱ የተቀደሰውን የኢትዮጵያን አፈር ይዘው እንደሄዱ በታሪክ ተነግሯል። እና ስለዚህ እዚህ የመጣው ሕዝብ ሁሉ እዚህ የተገኘው ሁሉ በእሳቸው በዓለ እረፍት ትልቅ በረከት ያገኛል። ሀገሪቱም ትቀደሳለች። ለምን? የቅዱሳን አጽማቸው የሚያርፍበት ቦታ ሁሉ የተቀደሰ ነው። ጻድቁ አቡነ ተክለ ሃይማኖት የተናገሩት ነገር አለ። ሀበ ተክወ ደምየ ወተቀብረ ስጋዬ ህየ ይኩን በረከትየ፣ ስጋዬ ከተቀበረበት ደሜ ከፈሰሰበት በረከቴ ከዚህ ላይ ይሁን ብለው ጻድቁ እንደተናገሩ አሁንም የብፁዕ ቅዱስ አቡነ መርቆሬዎስ አጽማቸው ከዚህ ማረፉ ስጋቸው ከዚህ መቀበሩ በረከት አለው እና ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ነውና የጻድቃን ሞት በእግዚአብሔር ፊት የተከበረ ነው። አሁንም በረከታቸው ይድረሰን። ግን ትውልዱ ሁሉ ሁሉም እንደሳቸው ሊሆን ይገባል። ከብፁዓን አባቶች ጀምሮ አርምሞ መያዝ፣ ትዕግስት መያዝ፣ መታገስ መቻል፣ መሰደድ፣ ሰማዕትነት መቀበል ሙሉ በሙሉ እግዚአብሔር አምላክ ከእመቤታችን ጋራ በዘመነ ሄሮድስ የተሰደደውን ስደት እሳቸው ፈጽመውታል። ዘይጾረ መስቀለ ሞት ኢይክል ይጸመደኒ፣ መስቀሌን ተሸክሞ ያልተከተለ ለኔ ሊሆን አይችልም ያለውን በሙሉ እሳቸው ተከትለውታል፣ ፈጽመውታል፣ ተመስክሯል። አሁን የዛሬው በዓል ምስክር ነው። አሁን ይሄ ምስክርነታቸው ነው እንጂ ከስደት ተመልሰው ይከበራል ማለት አይቻልም። ግን እግዚአብሔር ጥበብ አለው፣ ጥበብ አለው። የሰዎችን ክብር የቅዱሳንን በተለይ የወዳጆቹን የቅዱሳንን ክብር ሊገልጽ ሲፈልግ መጀመሪያ በፈተና ነው፣ በፈተና ነው። ስለዚህ አሁንም እግዚአብሔር አምላክ ሀገራችን ኢትዮጵያን ከፈተና ይጠብቅልን። የብፁዕ ቅዱስ አቡነ መርቆሪዎስ በረከት ከሁላችን ጋር ይሁን እላለሁ። ወስብሐት ለእግዚአብሔር። ይቆየን። አሜን። እሺ፣ እሺ፣ ለሁላችን
አስፈላጊ ይሆናል። ያም ሆኖ ይኸው የሰው ልጅ በአጸደ ሥጋ እያለ ባከናወነው መልካም ተግባር አሊያም በፈጸመው እኩይ ድርጊት ከሕልፈቱ በኋላ ሲዘከር ይኖራል። በዚህ ሚዛን የብፁዕነታቸው አቡነ መርቆሬዎስ ዜና መዋዕል ሲቃኝ በአጸደ ሥጋ ሳሉ ያከናወኗቸውን ለብዙዎቻችን ይልቁንም በዚህ የታሪክ ወቅት ላይ ለምንገኝ ኢትዮጵያውያን አርአያ ሊሆኑ የሚገባቸው በርካታ ተግባራትና ምግባራት እንዳሉ።
አዎ እንግዲህ የምናስታውሰው ልጆች አደራችሁን ተማሩ፣ ቤተ ክርስቲያናችሁን እንድትጠብቁ ወደፊት ከባድ ዘመን ይመጣል ይላሉ እና ዲቁና ሰጥተውን ዲቁና የተቀበልነውን ተማሪዎች በሙሉ አንድ ላይ አድርገው ትምህርታችሁን ቀጥሉ፣ ፈተናው ይበዛባችኋል። ይህን ፈተና ደግሞ ጠንካራ የሆነ ክርስቲያን ነው የሚወጣውና አደራችሁን ብለው አደራ ነው ሰጥተውን ይሄዱ። ቤተ መቅደሳችሁን ጠብቁ፣ ሕዝባችሁን አስተምሩ ብለው ነው። እኔ የዛን ጊዜ ገና ልጅ ነበርኩኝ፣ ብዙም እንደው በልቦና አላስገባውም ነበር። ግን አሁን ሳስበው እሳቸው የነገሩኝ ነገር ትክክል ነው። አሁን ሲመጣ ጊዜው እየከበደ ሲመጣ፣ ሰዓቱ እየከበደ እየጠበበ ሲመጣ እሳቸው ለካ ትንቢት ነበር የተናገሩት እያልኩኝ የዛን ጊዜ ተማሪ ነበርኩና እኔ ውዳሴ ማርያም መልካ ኢየሱስ ነው መማር የዛን ጊዜ ብዙም ጠለቅ ብሎ የእውቀቱም የለኝም ነበርና አሁን ግን ሳወየው እሳቸው የነገሩኝ ነገር ከሆዴ ውስጥ አለ እና ጠንክራችሁ ተማሩ፣ ቤተክርስቲያናችሁን ጠብቁ፣ በሃይማኖታችሁ ጠንክሩ፣ ብዙ ፈተና አለባችሁ ሲሉን ያንን በጣም አሁን ዛሬ በውስጤ አለ እና ይህን አደራ ለተማሪዎቻቸው ሰጥተዋል፣ ዲቁና ለሰጧቸው አጠቃላይ።
አብዛኛዎቹን አብያተ ክርስቲያናት ያስፋፉ፣ የዞሩ የባረኩ፣ ምእመናኑን ያጽናኑ፣ ስደተኛው ሕዝብ ብዙ ችግር አለበት። በስደት ያለውን ሕዝብ እየባረኩ እያጽናኑ በአባታዊ ፍቅር ይዘውት የኖሩ ታላቅ አባት ናቸው። አብያተ ክርስቲያናቱ በሙሉ የተስፋፉ በሳቸው ምክንያት ነው።
በዝምታቸው መልስ የሚያገኙ አባት መሆናቸውን አውቀናል። በዝምታ ውስጥ እግዚአብሔር መልስ የሚሰጥ አምላክ መሆኑንና እኛም ብዙ ከመናገር ብዙ እያዳመጥን ዝም ብለን ለእግዚአብሔር እየሰጠን መልስ የምንጠብቅበትን ትምህርት እንድንማር ከሳቸው አድርገውናል ብዬ ነው የምገምተው።
ቅድስናቸውን ብዙ ጊዜ ቤተ ክርስቲያን ቅድስና የምትሰጠው አባቶችም ሆኑ ቅዱሳን ሲያልፉ ነው። ያንን ነገር ግን በእሳቸው ሕይወት እያሉ ቅድስናቸውን አይተናል ብለን እናስባለን። እያሉ እንደ አጋቶን መናገር እየቻሉ ዝም ብለው አሳልፈው በዝምታ ውስጥ እኛ እንድንማር አድርገውናል። ይሄ ደግሞ ቤተ ክርስቲያን ታሪክ ብቻ ሳይሆን የምትተርከው በተግባር የምትገለጥ መሆኗን በአባታችን በብፁዕ ወቅዱስ አቡነ መርቆሬዎስ አይተናልና የቤተ ክርስቲያን መገለጫ ናቸው። የተማርነው የቤተ ክርስቲያን መገለጫ መሆናቸው ነው።
እውነት ለመናገር እኔ እንግዲህ እድሜን ሙሉ በቤተ ክርስቲያን ነው ያሳለፍኩትና የቤተ ክርስቲያንን ታሪክ ከአቡነ ተክለ ሃይማኖት ጀምሮ አውቃለሁ እና እሳቸውንም አውቃቸዋለሁ። የተማሩትን ትምህርት፣ የቤተ ክርስቲያን ጥልቅ እውቀታቸውን፣ ለቤተ ክርስቲያን የሚያደርጉትን አገልግሎት ሰፊ እንደሆነ አውቃለሁ። እንግዲህ በነበረ አገር ውስጥ በነበረ ፖለቲካ ፈቃዳቸው ሳይሆን መንበራቸውን ትተው ተሰደዋሉ እና ያ ሁሉ መከራ አልፎባቸው ግን የቂም ሰው አይደሉም፣ የበቀል ሰው አይደሉም። እግዚአብሔር እንግዲህ እኔን ምሰሉ ባለበት ሰው ብዙ በደል ሲደርስበት ከአንደበቱ ብዙ ነገር ይወጣል። ግን እንደ አባ አጋቶን በአርምሞ ምንም ሳይናገሩ እንግዲህ እንደሰማነው ቅርብ ያሉ ሰዎች ክፉ ነገር ሲታያቸው እንኳን በእንባ ነው የሚያሳልፉት አባታችን እና ከእሳቸው የሚማር ሰው በጣም ብዙ ይማራል። እውነት ለመናገር እንደው የምንማር ሰዎች ከሆንን እኛ በትንሽ ነገር አንደበታችንን ለማላቀቅ ነው የምንሞክረው። እሳቸው ግን ብዙ መከራ ተቀብለው እንዳልተቀበለ ፊታቸው ላይ እኮ ፈገግታ ነው የሚነበበው እኮ እውነት ለመናገር እና ከእግዚአብሔር ጋር ራሳቸውን ያጣበቁ ሰው ናቸውና ከአባታችን ብዙ ነገር መማር ይቻላል።
ጽናትን፣ ጠንካራነትን እና በጎነትን ነው ከሰዎች የምንማረው፣ በተለይ ከአረፉት ፓትርያርክ ማለት ነው። በጎነትን በተለይ ጥንካሬ፣ በቃ ለፈጣሪ አምላካችን መገዛትን ነው የምንማረው ማለት ነው።
ከአሁን አሁን እንደምናየውም ቤተክርስቲያን የተለያዩ መንግስታት በተቀያየሩ ጊዜ ቤተክርስቲያን ላይ ያለው ፈተና ቀላል አይደለም። አሁንም ልክ እንዳለው አሁን ቤተክርስቲያን ያለችበት የፈተና ወቅት ነው። ከዚህ በፊትም ቅዱስ አባታችን ከዚህ ከመንበረ ክብራቸው ተሰደው ወደ ውጭ ወጡበትም ልክ ለውጥ በነበረበት ሰዓት ላይ ነው። ስለዚህ ልክ እዛ ሆነው አርፈው ቢሆን ኖሮ ለቤተ ክርስቲያን ትልቅ ጉዳት ነው፣ ለምእመኑ ትልቅ ጉዳት ነው። Even ቤተ ክርስቲያን ባለፉት ዓመታት እንኳን አባቶች የውጭ ሲኖዶስና የሀገር ውስጥ ሲኖዶስ ተብሎ ቤተ ክርስቲያን የከፈለችው መስዋዕትነት ቀላል አይደለም። አሁንም የአሻራ ቤተ ክርስቲያን ላይ ቀላል ጉዳት አላደረሰም። እዛ ሆኖ ቢያርፉ ደግሞ አሁንም ልክ እንደዛው በልጆቻቸው እንደገና ቤተ ክርስቲያንን ለዚህ ክብር አሁን ላለችበት ክብር ያደረሱ አባቶች በስደት ሆነው እዛው እንደገና ብዙ አባቶች ለምሳሌ በዛው በስደት ያረፉ አሉ። እሳቸው ደግሞ የቤተክርስቲያን መሪ እንደመሆናቸው ውጪ ላይ አርፈው እዛው ተፈጽሞ ቢሆን ኖሮ ለቤተክርስቲያን ትልቅ ውርደት ነው፣ ለእኛም ለምእመናኑም በጣም ከባድ ነበር።
እንግዲህ እግዚአብሔር ከትልቅ ውርደት አድኖናል። ቤተክርስቲያን ተከፍላ አባቶች እስከ ምእመናኑ ድረስ አባቶች የተጀመረው ልዩነት እስከ ምእመናኑ ድረስ ወርዶ የዛኛው ሲኖዶስ የዚህኛው ሲኖዶስ የሚባል ጣጣ ውስጥ ገብተን በጣም ከፍተኛ ችግር ነበር። በመካከል ደግሞ እንዲሁ ሌቦች እየገቡ ቤተክርስቲያኒቱን በጣም በእጅጉ ጎድተዋታል። መናፍቃንን በመሀል እየገቡ ቤተክርስቲያንን ጎኗን አቁስለዋል። እና አሁን ወደዚያ እንዳንመለስ ሁላችንም የሰላም የአንድነትና የፍቅር ሰዎች ሆነን እንደ ወንጌሉ ቃል እንደ መስቀሉ ዓላማ መኖር ከሁላችን የሚጠበቅ መንፈሳዊ ግዴታ ነው።
ነገም ለሚፈጠረው ችግር በዓለም ላይ የሚሆን በሀገር የሚሆን በቤተክርስቲያን ለሚፈጠረው ችግር እንደዚህ አይነት አባቶችን እስካሉ ድረስ ለሀገርኛ መቼም በኃጢአት የተጨማለቅን ነን። ለጸሎትም ይሁን ለሕይወታችን ለእግዚአብሔር ለማስገዛት ጊዜም ሰዓትም የለንም። እነሱ ግን 24 ሰዓት ያለማቋረጥ ከእግዚአብሔር ጋር የሚገናኙን አባቶችን በመጠቀም በረከት በመካፈል ለእያንዳንዳችን ብፁዓን አባቶችም አሉ፣ ከካህናትም አሉ፣ አባቶችን በማክበር በረከት ብንቀበል። ስለዚህ ሁሉም ቅዱሳን አባቶቻችን በበረከት ነው። በረከት ካላገኘን በረከት ደግሞ ከቅዱሳን አባቶች ከነሱ እንደነ ቅዱስ አባታችን ካሉ አባቶች ነው የሚገኘውና ትውልዱ አባቶችን ቢያከብርና በረከታቸውን ቢካፈል እላለሁ። እግዚአብሔር ይስጥልኝ።
በጣም ልዩ ነበር። እኔ በገና ይዤ ነው ወጥቼ የተቀበልኩትና በጣም ልዩ ነበር። ምክንያቱም የህፃናት ብንሆንም ቤተክርስቲያን ነበርን፣ ዘማሪያን ነበርን። የዛን ጊዜ የምንዘምራለን እኛና ነበረን ሀዘን ለብዙ ጊዜ የሚነገር ነገር ነበር። ያ ሀዘን ሀዘናችን ነበር። ፓትርያርክ ስለሆኑ እናዝናለን። ሲመጡ ደግሞ እጅግ ተደስተን በደስታ ወጥተን ዘማሪያኑንም አሰባስበን ነው የተቀበልነው እና እጅግ ልዩ ደስታ ነበር የነበረን። ምናልባት ሚዲያ ወደ ኋላ የሚያይ ከሆነ ያን ያየዋል ብለን እናስባለን እና ልዩ ደስታ ነበረ።
በእውነት ሲመጡ የነበረን ነገር በጣም ደስ ይል ነበር። ፕሮግራሙ የተዘጋጀው እንደውም በሚሊኒየም አዳራሽ ነበረ እና እውነት ነው። አሁንም እንዳለችው መሲ እንደዛ ነበር የተቀበልነው። አቀባበላቸውን እንደዛ ተቀብለን አሁንም ደግሞ ወደ ዘላለማዊ መንግስት በሚሄዱበት ሰዓት መሸኘታችን በእውነት እድለኞች ነን።
እኛ በረከት አግኝተናል፣ እድለኞችም ነን። ስለዚህ እግዚአብሔር አምላክ ይህንን ጊዜና ሰዓት ራሱ ስለሰጠን እኛ በረከትን አግኝተናል ብዬ ነው የማምነው።
የተከበራችሁ ተመልካቾቻችን እንግዲህ ከመስቀል አደባባይ የብፁዕ ቅዱስ አባታችን ብፁዕ ወቅዱስ አቡነ መርቆሬዎስን የአስከሬን ሽኝት በክብር ኦርቶዶክሳውያን አኃት አብያተ ክርስቲያናት ተወካዮች፣ የመንግስት ባለስልጣናት፣ ጠቅላይ ሚኒስትር አብይ አህመድ እንዲሁም ደግሞ ምክትል ጠቅላይ ሚኒስትር ደመቀ መኮንንና የአዲስ አበባ ከተማ ከንቲባ አዳነች አበቤን ጨምሮ ሌሎች የመንግስት ባለስልጣናት በተገኙበት የክብር ሽኝት ተደርጓል ማለት ነው። በዚህ መንገድ እንግዲህ ቅዱስ አባታችንን ከሀሌሉያ ሆስፒታል ጀምሮ አክብረን እዚህ ምእመናን አክብረው ተከትለው እዚህ ድረስ ነው እንግዲህ እስከ 7 ሰዓት እየተጠጋ ነው። አሁን ቅዱስ አባታችን ቃለ ምዕዳን እየሰጡ ነው የሚገኙት። በዚህ መንገድ እንግዲህ የአባታችንን የቅዱስ አባታችንን የአስከሬን ሽኝት በክብር ሸኝተን አሁን ቀጣዩ ምዕራፍ ላይ ደርሰናል ማለት ነው።
አዎ እንግዲህ ብፁዕ ወቅዱስ አቡነ መርቆሬዎስ የዛሬ 1930 ዓመተ ምህረት ችን ዓለም ከተቀላቀሉበት ጊዜ ጀምሮ በተለይ ራሳቸውን ካወቁበት ጀምሮ ቅድስት ቤተክርስቲያን ማገልገል ከጀመሩበት ጀምሮ በርካታ ስራዎችን ለኛ ለልጆቻቸው ለቅድስት ቤተክርስቲያን ለእናታችን ትተውልን አልፏል። አሁን ደግሞ ያው እድሜ ይገታልና ወደ ፈጠራቸው አምላክ ተጠርተው በ84 ዓመታቸው አርፈዋል ማለት ነው። ብፁዕ ቅዱስ አቡነ መርቆሬዎስ እንግዲህ ያው እንደ በቅድስት ቤተክርስቲያናችን ሰፊ ስራዎችን ሰርተዋል። ብዙዎቻችን ከሳቸው ልንማር እንደምንችል ቀደም ሲል ያነጋገርናቸው ምእመናኖችም የተለያዩ ሀሳቦችን ሲሰጡን ነበር። ያው አጠቃላይ መርሃ ግብሩን ለተመልካቾቻችን የምናሰናዳና የምናቀርብ ይሆናል። እንግዲህ በነገው ዕለት መጋቢት 4 ቀን ማለት ነው በመንበረ ጸባዖት ቅድስት ሥላሴ ካቴድራል በክብር ያርፋሉ ማለት ነው። ብፁዕ
ስርዓተ ቀብራቸው ይፈጸማል ማለት ነው። ከሱ በፊት ግን እንግዲህ አሁን ወደ መንበረ ጠቅላይ ቤተ ክህነት ተጉዞ አስከሬናቸው እዛ ፍትሀት ሲደረግ ነው የሚያድረው። የማህበረ ቅዱሳን ቴሌቪዥን በነገራችን ላይ ቦታው ላይ በመገኘት ጸሎተ ፍትሀቱን እየዘገበ ወደ ተመልካች ያደርሳል። ነገም ደግሞ ስርዓተ ቀብራቸውን እየዘገበ ወደ ተመልካች የሚያደርስ ነው የሚሆነው። ሳምንቱን ሙሉ እንግዲህ ስለ ቅዱስ አባታችን ከዛም በፊት ደግሞ ብፁዕ አባታችን ብፁዕ አቡነ ኤፍሬም እንግዲህ የእሳቸውን ቀብር አንቺም ታዝበሽዋል፣ ሁላችን አይተነዋል እና እጅግ የሚገርም ነበረ። ህዝቡ በነቂስ ወጥቶ አባቱን ያከበረበትን ሁኔታ አይተናል።
ይህ ደግሞ ይበል የሚያሰኝ ነው። ምክንያቱም እኛ ኦርቶዶክሳውያን ለአባቶቻችን ትልቅ ክብር አለን። ያው ብፁዕ አቡነ ኤፍሬም በደብረ ብርሃን ትልቅ ሽኝት ተደርጎላቸው በክብር አርፈዋል። አሁን ደግሞ ብፁዕ ቅዱስ አቡነ መርቆሬዎስ በታላቅ ክብር እንዲሁም በታላቅ ሽኝት የሚያርፉ ነው የሚሆነው። ይሄ ደግሞ ከኛ ከኦርቶዶክሳውያን የሚጠበቀውን ነገር አሳይተናል ማለት ነውና የልጅነታችንን አሳይተናል ማለት ነው። ይህ ይበል የሚያሰኝ ነገር ነው ብዬ አስባለሁ።
እንግዲህ በጣም ብዙ ህዝበ ክርስቲያን ነው የመጣ። በዚህ መንገድ እንግዲህ እኔ ሙሌ ምስጋናውና ኤልሳቤት ቤተ እዚህ ከሀሌሉያ ሆስፒታል ጀምሮ የነበረውን መስቀል አደባባይ ጠዋት አካባቢ አንቺም ነበርሽ የነበረውን ወደ ተመልካች ስናደርስ ቆይታ አድርገናል። ከአባቶቻችን በረከት ተካፍለናል። ቀጣዩን ደግሞ እየዘገብን ወደ ተመልካች የምናደርስ ይሆናል።
እስከዛው ድረስ እንግዲህ ሌሎች ቀሪ መርሃ ግብሮች ወደ ተመልካቾቻችን የሚደርሱ ነው የሚሆነው። እኛ ከወዲሁ እንሰነባበታለን። መልካም ጊዜ፣ መልካም ቆይታ።